የሐዋሳ ሀገረ ስብከት የውዳሴ ላንተ ይሁን እንቅስቃሴ ኮሚሽን ውዳሴ ላንተ ይሁን የሚለውን ሐዋርያዊ ቃለ ምሕዳ በይፋ አስጀመረ። ማክሰኞ ሚያዝያ 25 2014 ዓ.ም በመደማመጥና አብሮ በመጓዝ የጋራ ቤታችንን እንንከባከብ በሚል ርዕስ በኢትዮጵያ ካቶሊካዊት ቤተ ክርስቲያን በሐዋሳ ሀገረ ስብከት የውዳሴ ላንተ ይሁን እንቅስቃሴ ኮሚሽን የጋራ መኖሪያ ምድራችንን በጋራ ለመንከባከብ የችግኝ ተከላ መርሃ ግብሩን በይፋ አስጀምሯል። የፕሮግራሙን መርሃ ግብር ክቡር አባ ኩዋን የሐዋሳ ሀገረ ስብከት የሐዋርያዊ ስራ ማስተባበሪያ ጽሕፈት ቤት ኃላፊ በሐዋሳ ካቴድራል ቤተ ክርስቲያን በመስዋዕተ ቅዳሴ ያስጀመሩ ሲሆን፣ የጋራ መኖሪያ ምድራችንን የመንከባከብ ግዴታ የሁላችንም ነው። ምድራችንን በተለያዩ ቆሻሻዎች እየተበከለች ነው። በግልም ሆነ በቡድን ከመንግስት ጋር በመተባበር የሐዋሳ ሀገረ ስብከት የካቶሊካዊት ቤተ ክርስቲያን ሕዝበ ክርስቲያኖች አካባቢያቸውን፣ ቤተ ክርስቲያናቸውን እንዲሁም የካቶሊክ ቤተ ክርስቲያን ተቋማትን በችግኞች በማስዋብ የበኩላቸውን እንዲወጡ አሳስበዋል። በመርሃ ግብሩ የውዳሴ ላንተ ይሁን እንቅስቃሴ ኮሚሽን technical adviser የሆኑት አቶ ዳንኤል ሞላሾ እንደገለጹት፣ ኮሚሽኑ በሀገረ ስብከቱ ለሚገኙ 20 ቁምስናዎች ቆሞሳት ለሕዝበ ክርስቲያን ግንዛቤ በመስጠትና በቤተ ክርስቲያን፣ በካቶሊካዊት ቤተ ክርስቲያን ትምህርት ቤቶች እንዲሁም በጤና ተቋማት ችግኞችን በመትከል አካባቢያቸውን ለማስዋብ የተለያዩ ስራዎች ለመስራት የታቀደ መሆኑን ገልጸዋል። በዕለቱ መርሃ ግብር ለ20 ቁምስናዎችና የካቶሊክ ተቋማት ለሆኑ በክቡር አባ ኩዋን የተባረኩ ችግኞችን ለቆሞሳትና ለተቋማት አመራሮች ተበርክቷል። በዕለቱም የሰበካው የየቁምስናው ቆሞሳት፣ ካተኪስቶች፣ የቤተ ክርስቲያን መንፈሳዊ ማህበራት ኃላፊዎች፣ የምዕመናን ምክር ቤት ተወካዮች፣ የወጣት ተወካዮች፣ የሐዋሳ ካቴድራል መዘምራኖች እንዲሁም ጥሪ የቀረበላቸው እንግዶችም ተገኝተዋል።